የምንሰራቸው ነገሮች በጣም ይገርመኛል። እና መልካም በአንድ እጅ መልካም እየሰሩ በአንድ እጅ ግን የሰውን ደም የሚያፈሱ አላህ እጃቸውን ይስበረው፣ እጃቸውን ይያዘው። አላህ ሱብሓነሁ ወተዓላ እነሱንም ሂዳያ ይስጣቸው። በእርግጥ አላህ ሱብሓነሁ ወተዓላ ዱዓ ስታደርጉ ሂዳያ እንዲሰጣቸው ነው። እና አንዳንድ ጊዜ ያው የሆነ እንትን ውስጥ ስትገቡ ከምንናገረው አንፃር ነው የተናገርኩት እንጂ አላህ ሱብሓነሁ ወተዓላ ሁላቸውንም ሂዳያ ይስጣቸው። በአንድ ጎን ልማት ይሰራል፣ በአንድ ጎን ግን የሰው ልጅ ደም ይፈሳል። አላህ በቃችሁ ይበለን። ከሀሳብ ከጭንቅ አላህ በቃችሁ ብሎን በሰላም የምንኖርባት አላህ ያድርገን እላለሁ ኢንሻአላህ ተዓላ። ታማኝነት አማና መጠበቅ በሚል ርዕስ መጥቻለሁ ኢንሻአላህ። ታማኝነት አማናን መጠበቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ እንደወዳቸው እንደሁም እኔ እንደምወዳችሁ ከፈለጋችሁ የምታምናቸው ሀብት አደራ የምታምኑላችሁን ሀብት አደራ ወደ ባለቤቱ መልሱ። ስለተናገረው እውነትን ብቻ ተናገሩ፣ ለጎረቤቶቻችሁ መልካም ሁኑላቸው በማለት ተናግረዋል። አላህ ሱብሓነሁ ወተዓላ እንዲህ ይለናል በቁርአናችን ላይ፣ አደራ አላህ አደራዎችን ወደ ባለቤቶቻቸው እንድታደርሱ ያዛችኋል። በሰዎች መካከል በፈረዳችሁበት ጊዜ በትክክል እንድትፈርዱ ያዛችኋል ይላል። ዛሬ ግን እንደዛ እየተፈረደ አይደለም። ተበዳይ እያለቀሰ መልሰን እኛ እንፈርድበታለን። ያፈሰሰውን እንባውን ሳንጠርግለት መልሰን ዙረን እናፈሰዋለን። እኛ ተበዳይ ነው ግድ የለም ብለን ሀዘኑና ችግሩን ሳንረዳለት መልሰን እሳት ውስጥ እንከተዋለን። አላህ ይጠብቀን። አላህ በራሱ ላይ በገለጻቸው ነገር ላይ ምንም ነገር አላህ ሰሚ ተመልካች ነው። በሱረቱ ነሲያ ቁጥር 58 ላይ አብደላህ ቢን ዑመር ረዳንሁ በተያያዘው በሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሙናፊቅ ባህሪ ሲጋለጥ ሲናገር ይዋሻል፣ ቃል ከብቶ ይፈርሳል፣ ሲከራከርም ችክ ይላል፣ ሲታመም ይከዳል ይላል። አዎ አሁን ላይ እየታመኑ እየከዱን ያሉት እነዚህ ናቸው ሙናፊቆች። ታዲያ ቃላቸውን ማን ነው የሚያምናቸው? እሺ ጊዜ ቢደረድሩ ማን ያምናናል? መጀመሪያ ቃላችንን ካላከበር፣ መጀመሪያ ቃላችንን ታልተገኘ፣ ለጌታችን ለፈጠረን ጌታችን አላህ ካልሆን ለሰው ልጅ አንጠቅምም እና አላህ ይጠብቀን። ሲያምኑት ይከዳል። አንድ ሰው ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣና ቅያም የሚቆመው መቼ ነው ከማለት ጠየቀ። እርሳቸውም አማና ሲጠፋ ቃይም ጥብቅት በማለት ቃይምን ጠብቃት በማለት መለሱለት። ታዲያ ይህ ጊዜ አሁን አይደለ ትላላችሁ? በአሁኑ ሰዓት ማን ይታመናል? እናት ልጇን እንኳ የሚከዳበት ጊዜ ላይ ነው ያለነው። ነቢያችን ሰለላሁ ዐለይሂ ወሰለም በረጅም ሐዲሳቸው ላይ አማና ከሰው ቀልብ ከመነሳቱ የተነሳ አንድ አካባቢ ላይ ሁሉም ከሃዲ ይሆናሉ እና አንድ ሰው ብቻ በመካከላቸው አማና ጠባቂ ይሆናል። በዚህ ሰው ሰዎች ከመገረማቸው የተነሳ ይህንን ሰው ምን ጠንካራና ጎበዝ አደረገው በማለት በጥንቆማ ያደርጉለታል በማለት ገልጸዋል። እኛስ በዚህ ከአንድ ወይስ ከአብዛኞቹ አማና ከማይጠብቁት ይሆን ምንዳችን ይላል። አላህ ስብሓነሁ ወተዓላ አማናን ተጠበቁት፣ ሀቅን ተጠበቁት፣ ወደ አላህ ስብሓነሁ ወተዓላ ከተጣጉት ከእውነተኞቹ ያደርገን። ሐቂቃ ሱብሓነላህ ያስፈራል፣ ያስፈራል፣ ወላሂ ያስፈራል። እንቅልፍ ራሱ አይወስዳችሁም። የሆነ ነገር ከተፈ እኔ ባለፈው ወላሂ እንቅልፍ አልወስደኝ አለ። ቃል ጠብቄ ወይ አፍርሼ ወይ ሰርቄ ወይ እንዲህ ብዬ አይደለም። እሱ ምንድን ነው የሆነ ነገር ማለት ግቢ እማዬ እያሳጠረች ነበር እና መጀመሪያ ሌላ ማለት ሶስት ቤት ነው ያለው ከእህቶቼ ጋር።
እና መጀመሪያ ያኛው ቤት ይጀመር ነው ያልነው። ከዛ ደግሞ ያ ሲጀመር እማዬ ቀዬ ላይ ደግሞ ሌላ ሰርቪስ እንሰራለን እና ከማዬ ጋር ተወያይተናል፣ ተነጋግረናል። መጀመሪያ የወዳኛው ቤት አጥር መጨረስ አለበት። መካከል ላይ ያለው ቤት ግን ቆይ ትንሽ ቆይ፣ አንቺ ጋር ያለው ሰርቪስ ግን ይሰራል ነው ያልኩት። ገባችሁ አይደለ? እናቴም ደግሞ እናት ለእኛ ያላት ነገር በጣም ከባድ ነው ሀቂቃ። ግን ደግሞ አሁን ላይ በጣም የከፋንበት ዘመን ነው ያለነው እና መልካም እናትና መልካም አባት ያላችሁ እህት ወንድሞቼ አጥብቃችሁ ያዙ። ወላሂ ብር ቢጎል ብር ቢጎል አባታችን ተኪሱ አውጥቶ ነው የከፈለው። ተመልከቱ፣ አባታችን ተኪሱ አውጥቶ ልጆች ብሎ ከፈለ። ገባችኋ? እናቴ ደግሞ ቋሚ ሁና እያሰራች እያለ እዛም እያሰራች እዚህም ማሰራት ነው የፈለገችው እና አስቆፍራለች ቀዬ እሷ ቀዬ ያለው። እና አጋጣሚ ስደውል ያኛው አለቀላችሁ ወይ፣ ምን ደረሰ፣ ቆርቆሮ ወጣ ወይ፣ ያው ብዙ እንትኖች አለውና እንዴት ሆነ ምናምን ለማለት ልጠይቅ ነው የደወልኩት። እኔ ስጠይቅ ያኛው ሊያልቅ ትንሽ እንደቀረው፣ ወዳኛው ቤት አጥሩ ሙሉን በቃ ሙሉ እንዲታጠር ትንሽ እንደቀረው እና ይሄኛውን ቤት ሽንት ቤት መተን ግን እንደተቆፈረ ነው የነገረችኝ ማለት ነው። ከዛ ቆፍሩት አላልኩም። በመካከል ላይ የሆነ ሀሳብ አመጣን ከሲስተሮቼ ጋር። አሁን አጥሩ ችግር የለውም ይታጠር። ሌላው ቤቶችን ምናምን በየውስጡ እየገባን የጎደላቸውን ነገሮች ማስተካከል ግን እንቆይ፣ ምክንያቱም ሌላ ቤት እንግዛ የሚል ሀሳብ መጣልን። ከዛ በዚህ ደግሞ ተስማማንና በነገራችን ላይ እህቶቼ ለእኔ ማንነቴ ናቸው፣ ኩራቴ ናቸው። በቃ ለእኔ ሁሉ ነገሮቼ ናቸው። አንዳንድ ሰው እንደውም ስለኛ እየገቡ ሊፈተፍቱ ይሞክራሉ። ግን በዚሁ አጋጣሚ አትፈትፍቱ። አንዳንድ እህቶች እርግጠኛ ነኝ share ስለምትደረግ ቤተሰብ ጋር፣ በተለይ ቀረብ ያለ ቤተሰብ ጋር እንደሚደርስ አምናለሁ። እርግጠኛ ነኝ ቪዲዮዬ ማለት እንትን አትበሉ፣ ግድ የላችሁም፣ በእኛ አትግቡ። እኛ እኛ ነን በቃ። ስናድግም ምን ምን አይነት ልብስ ለብሰን እንዳደግን፣ ምን አይነት ጫማ አድርገን እንዳደግን፣ እንዴት እንደሆነ አስተዳደጋችን እኛ እናውቃለን። በመካከላችን ገብታችሁ ልትፈተፍቱ አትሞክሩ። እኛ ጋር ብር የለም። ከሲስተሮች በር ሲያጡ እኔ ጋር፣ ከኔ ጋር በር ሲያጡ እሷ ጋር፣ እዛች ጋር ጡን ጡን ይላሉ። ገባችኋ? ግን በር አላገኙም። ባለፈው አሁን እኔና ታናሽ እህቴ ስንሄድ አንድ በር አልተከፈተም። በርን ስትከፍቱ ነው ነገሩ የሚበላሽባችሁ። ከቤተሰብ ይጀምራል። ገብታችኋል አይደል? እና አንዲት በር እኛ ሲጀመር ስለ ወጪ፣ ስለ ምናምን፣ ስለ ሂሳብ ምናምን የሚባል ነገር የለም። አንድ ብር አልከፈትንም። ቤተሰባችንን በሰላም ሄደን አየን። የምናደርጋቸው ነገሮች ነበሩ። እሱን ሰራን። አልሐምዱሊላህ ትልቅ ጸጋ ነው። ያሰብነው ከስንት ዓመት በፊት ነበረ። ቤተሰብ የመሰብሰብ፣ ቤተሰብ ላይ አንድ ላይ አድርጌ የማሳለፍ በጣም ምኞት ነበረን። ያን ነገር አሳካን። ቤተሰቦቻችን አንድ አደረግን። በቃ ብዙ እንትኖች አሉ። ያንን በራሳችን አሳክተን መጥተናል። አልሐምዱሊላህ። ግን ሰዎች በእናንተ መካከል ገብተው ይፈተፍታሉ። አትፈትፍቱ። በተለይ በእኔና በእህቶቼ መካከል እንዳትገቡ። እናንተ ለእኔ አዛኝ፣ ለአንዲቱ አዛኝ፣ ለአንዲቱ ሞግ እንዲህ መሆናችሁን አቁሙ፣ ይቅርባችሁ። ምክንያቱም አያዋጣችሁ። አትፈትፍቱ። እና ከዛ እንዲሆነ ፍትፈታ ነገር ተጀምሮ ያ ፍትፈታ ነገር ግን ሲስተሬን እንትን ብሏታል፣ አሳመሟታል። እንዴ ለምን ይሄ ነገር ተፈጠረ ምናምን ብላ እና ስለዚህ አለች ያንን ሀሳብ ተገድፋ ምን አለች? አይ ሀሳቡን ቀየር ነው ያለ መሰረቱን ማለት ነው። ይሄኛው ነገር ይቅር፣ ይሄኛው ይቅርና ሌላ ቤት መግዛት አለብን። በቃ እንደዛ ነው የምናደርገው ምናምን ብላ ሀሳብ ውስጥ ገባና በቃ እሺ ችግር የለውም እንደዛ ካልሽ እሺ አለና ልክ ስደውል ይሄን ልላችሁ የፈለግኩት አንዳንድ ጊዜ ስህተታችንን እንቅልፍ ሳይወስደኝ አደረ፣ እንቅልፍ አልወስደኝ አለ፣ ጨነቀኝ ያልኩበት ምክንያት ነው ልነግራችሁ የፈለግኩት። እና ልቡ የደረቀ ሰው ከሆነ ግን አይጨንቀውም። ልባችን ተራራ ግን ልባችን ካልደረቀ ግን አላህ ሱብሓነሁ ወተዓላ ቀልባችንን እንዲራራ ካደረገልን ግን እድለኞች ሰዎች ነን፣ ሀቂቃ ማለት ነው። በጣም እድለኞች ነን እና ቀልባችንን አላህ ያራራልን። እምሁም ደወልኩኝ፣ እማዬን አናገርኩኝ፣ አወራኋት።
ያለውን ነገር ተጫወትና መጨረሻ ላይ ይሄኛውን እኮ አስቆፈርኩት ሽንት ቤቱ ስትለኝ እንደው ደሜ ነው የፈላው። በእርግጥ እኔ እናቴን አልናገራትም። እናቴን እንኳን ዛሬ ቀርቶ አይደለም በስደት ላይ ሁኜ እኔ እናቴን እኔ አባቴን እኛ ቤት እኔ ሁሉም ብዬ መሰክራለሁ በራሴ። አንድ ቀን ቀና ብሎ ትንሽ ሳውዲ ያለው ወንድሜ ይላል እሱ ነው እንጂ ትላልቅ ወንድሞቼ ራሱ ቀና ብለው አያዩዋቸውም። እና የታናሽ ወንድሜ ሳውዲ ያለውና ታናሽ መቁረጫ እህታችን አለኝ፣ እሷ ናት እንግዲህ የሚሉት እነሱ ሁለት ናቸው። እነሱ ደግሞ ያለ እንትን ነው እንጂ እንደዚህ ወጣ ያለ እንትን አይደለም። አስተዳደጋቸው ለየት ያለ ነው ከኛ፣ ገብታችኋል። በተለይ ይቺ መቁረጫ እህታችን ማለት በቃ ልክ የከተማ ልጅ ናት አሁን ያደገችው። የከተማ ልጅ አሁን እንትን ብሎ እንትን የሚያድግ አለ፣ ዝም ብሎ የሚያድግ አለ፣ እንደዛ ነው። ግን ይችኛይቱ ጥሩ ስነ ምግባር አላት። ደስ የሚል ጥሩ ስነ ምግባር አላት። ምክንያቱም ያስተዳደግ ነው። ግን ደግሞ የሆነ እኔ እንትን ነኝ በቃ እኔ ለየት እያልኩ ነኝ ብሎ ራስን የማካበር ነገር አለ አይደል? ከዛ አንፃር ነው እንጂ ሌላ ነገር የለባትም። በጣም ጠንካራ ናት በነገራችን ላይ፣ ዋው ማሻአላህ ናት፣ ጠንካራ ናት። እና አላኩል ሀል እሷን አናገርኩኝ ሲስተሬን። ከዛ እማዬን እያወራኋት እያለ ይሄኛውን አስቆፍሬው ተቆፈረ እኮ ስትለኝ ደሜ ድንግጥ አልኩኝ፣ ደነገጥኩም፣ ደሜን ፈላ። ለምን ቆፍሮ አላልኩም። መጀመሪያ አንድ ነገር አንዱን ጨርሳችሁ ሌላ ስትጀምሩ ነው ደስ የሚለውና እዛ ጀምራችሁ እዚህ መጀመሩ ልክ አልነበረም። ከዛ በጣም ተናደድኩና አልተናገርኩም እማዬን ግን። ከዛ እንዴ እኔ ቆፍሩ ብያለሁ እንዴ፣ ቆፍሩ ብያለሁ እንዴ እኔ ያልኩት፣ በቃ ይሄን ያልኩት ወላሂ ነው፣ ቆፍሩ ብያለሁ እንዴ እኔ ምናምን ብዬ በቃ ከዚህ ውጭ ምንም አላልኩም። እኔ ቀጥ ብዬ ስልኩን ነው የዘጋሁት። ምክንያቱም አንደኛ እማዬ ትንሽ የሆነ ስትናደድ ያማታል፣ መቋቋም አትችልም። እማዬ ከተናደደች oh my God በጣም ነው የሚያማት። እና ያም ስለማቅ ዝም ብዬ ስልኩን ነው የዘጋሁት። ከዛ ደግሞ መልሼ ደወልኩ። ምክንያቱም እናቴና እኔ አላቅም፣ የሆነ እኔ ሲሰማኝ እሷን ይሰማታል እናቴ። ሱብሃንአላህ በጣም ይገርመኛል። እና እንደውም ወንድሜ ይላል ያንቺና የእናቴ ነገር እኮ ይገርመኛል። አንቺ እዛ ሲሰማሽ እሷን እዚህ ይሰማታል። ልጄ ልጄ ነው ትላለች። የሆነ ታመመኝ ራሱ ልጄ እኮ ልጄን አሟት ነው የምሆነው፣ ልጄ እንዲህ ብላ ነው፣ ልጄ እንዲህ ብላ ነው፣ ልጄ እንዲህ ብላ ነው የምትለው። የሚገርማችሁ ነገር ማለት ነው ያንቺና የእናቴ ለየት ያለ ነገር ነው። እና እንደውም ባለፈው ስንሄድ ኧረ በጣም ትደነግጣለች እናቴ። እኔ እናቴ ትደነግጥብኛለች ልንገራት ነው ያለው ወንድሜ ማለት ነው። ተጨንቆ ያንቺ ላይ ያላት ነገር ለየት ይላል አለ። እና ያንን ከማሰብ ደወልኩ መልሼ መረጋጋቴን እንድታውቅ እናቴ ማለት ነው በድምፄ። እና እሷን አልነገርኳትም፣ እህቴን ደወልኩና እህቴ አልኳት፣ እኔ ቆፍሩ ብያለሁ እንዴ አልኳት። ከዛ አይ አላልሽም እኮ አንቺ፣ አይ አላልሽም፣ ግን ያው ተከራይተን ስለነበረ እዚህ ስንጨርስ ቁፈራውን እዚህ ስንጨርስ እዛ የምንጀምር ስላሏት ነው አለችኝ። እሺ በቃ አልኩና ዘጋሁት። ከዛ ዘጋሁትኝ። ከዛ ለእህቶችም አልነገርኳቸውም። ከዛ ግራ ተጋባሁ። ከዛ ዝም እንዳልኩኝ የእናቴ ያጎቷ ልጅ እዛ እሷ እናቴ ጋር ስላለ ደወለልኝ። እሱ ደወለልኝና ሲደውልልኝ ጋሽዬ አልኩት እና ጋሽዬ ደህና ነህ? ደህና ነኝ፣ አትናደጂ እንዳትናደጂ። ለካ እናቴ አስባለች ታውቃላችሁ። ልጆቼ ሳይሉኝ እኔ ነኝ ያስቆፈርኩት የሚለው ሀሳብ ውስጥ ገብታለች እና እንዳትናደጂ ያው ችግር የለውም እኮ ምናምን አለ። አይ ችግር የለውም ግን ሳትነግረኝ ሳትነግሩን እኛ ሌላ ሀሳብ ውስጥ ገብተን ስለነበረ ለዛ ነው ምናምን ብዬ ዘጋሁት ማለት ነው። ከዛ ወላሂ እንቅልፍ አልወስደኝ አለ። ነግቶ ደውዬ እናቴን እስከማወራት ድረስ ጨነቀኝ። እንዴት ልተኛ? ሌሊት አልደውልላት ላስደነግጣት ነው። ጨነቀኝ ያልኳት ክፉ ነገር እንግዳ እኔ እናቴን እንኳን እናቴን እኔ እንጃ ክፉ ነገር ያ አላህ አልናገራትም እንኳን እናቴን ነው የጠፋ ቢጠፋ ራሱ አልናገራትም። እና በቃ ጨነቀኝ ታውቃላችሁ፣ ጨነቀኝ። ነግቶ እናቴን አግኝቻት እስከማወራት ምናምን እዛ እናቴ በቃ ውስጤ ተጨናነቀ፣ ነፍስዬ በቃ በጣም በቃ መቋቋም ሁሉ አቃተኝ። ወላሂ ከዛ እኔ ጋር ደወልኩኝ። ስደውል እናቴ የት ናት አልኳት እህቴን። እዛኛው ቤት እያሰራች ነው አለችኝ። ደህና ናት ጤንነቷ ስላት አዎ ደህና ናት አለችኝ። ከዛ በቃ ትንሽ እናንተ ተለያይ ላይ የሆነ ነገር ሄድ እንዳተለኝ በቃ ቀለል አደረገኝ። ከዛ ስል እናቴን አገኘሁኝ፣ የባስ ልቅቅ አደረገኝ። እና ከዛ ለምንድን ነው ሰዎች ጨካኝ የሆኑት? እናቴን አልተናገርኳትም፣ እንግዳ ወላሂ አልተናገርኳትም። ግን ለምን ነው ያልኩት። ይችን ስላልኩ ግን ጨነቀኝና ከዛ ሰው ሁሉ ለምንድን ነው እንደው ይህ ልብ የልብ መድረቅ ያገኘው? ለምንድን ነው ቀልቡ የደረቀው? ለምንድን ነው ቤተሰቦቻችንን እንድንጠላ? ብዙ ችግር ሊፈጠር ይችላል፣ ግን እንድንጠላ በዛ ላይ ደግሞ የገዛ ስጋችን የገዛ ወንድሞቻችን የገዛ አብሮ ያደገ ጓደኞቻችንን አሳልፈን የምንሰጠው ምን ያክል ጭክንት ቢኖረን ነው? ምን ያክል የልብ ድርቀት ቢያጋጥመን ነው እንደዚህ ተጨካክነን? እውነት ህዝብ እንደዚህ ሲጎዳ አሁን ትናንትና ሳይ ነበረ። በአንድ እጅ ልማት ይላል ይሄ ሰውዬ፣ በአንድ እጅ ደግሞ ህዝብን ያርዳል። ሰላም ሳይኖር ልማት ምን ያደርጋል? ምን አስቦ ነው ግን? ለዛም ነው ቃሉን የሚናገረውን ቃል ውሸታምና አስመሳይ ሙናፊቅ፣ ቀጣፊ፣ አጭበርባሪ መሆኑን ውስጤ የተረዳው። እኔ አሁንም ነገር ከማንም ደጋፊ አይደለሁም። የማንም ደጋፊ ልሆን አልፈልግም። ግን ከእውነተኛ ከህዝቡ ጋር ነኝ። ህዝቡን አላህ ነፃ ያውጣው። ህዝቡን አላህ ስብሓነሁ ወተዓላ ነፃ ያውጣው ከሙናፊቆች። አሁን ያወሩትን ከሚዋሹ ሰዎች አላህ ይጠብቃቸው። ምክንያቱም ሀገር ሰላም አይሆንም። የገባችሁትን ቃል ካልተገበራችሁ፣ ያ የተናገራችሁትን ታላከበራችሁ ማንን ነው የምታከብሩት? ቃሌን ካላከበርኩ ያ ነው አሁን እየተፈጠረ ህዝባችንን እየበላ እያስገደለ ያለው ሙናፊቅ። ታዲያ ማን ይመነው? ቆይ ይሄ ሰውዬ ማን ያምነዋል? ማን ይመነው? እስኪ ንገሩኝ። ልመነው ብላችሁ ብታስቡ ራሱ ታምኑታላችሁ? እኔ እንጃ። እኔ ልንገራችሁ፣ በህይወቴ የሚዋሸኝ ሰው አልወድም። እውነቱን ተናግሮ ግን የቀረበኝ ሰው ወላሂ እወደዋለሁ፣ ወላሂ አከብረዋለሁ። በቃ ለራሴ በቃ ግን ቀጥፎኝ፣ ዋሽቶኝ፣ አጭበርብሮኝ እኔ አንድ ጊዜ ሰው አይዋሸኝ፣ ሴትም ትሁን ወንድ፣ ማንኛውም አባቴም ትሁን እናቴም፣ ወንድሜም ይሁን እህቴም አንድ ጊዜ አይዋሹኝ፣ ቀልቤ ይቆረጣል። አልወድም። በቃ ያ ሰው ሙናፊቅ ብዬ ነው የሚይዘው። ከዋሹኝ በቃ ያ ሰው ሙናፊቅ ነው። በቃ አላህ ሙናፊቅ ብሏቸዋል አይደለ? ታዲያ እነዛ ሰዎች ለእኔ ምን ይጠቅሙኛል? ቃላቸውን ያላከበሩ ለእኔ ምን ይጠቅሙኛል ብዬ ስለማስብ ክፉ ነሽ ይሉኛል። ክፉ አይደለሁም። ለምን ትዋሻላችሁ? ለምን ዋሽታችሁ አጭበርብራችሁ ትቀርባላችሁ? ክፉ እኮ ነሽ አንቺ፣ ጨካኝ እኮ ነሽ አንቺ። አዎ ጨካኝ ነኝ፣ ክፉ ነኝ። ግን አጭበርብራችሁ እንድትቀርቡኝ ዋሽታችሁ እንድትቀርቡኝ አልፈቅድም። ይሄ 100% በር የተዘጋ ነው እኔ ጋ ባህሪዬ ነው። በቃ ቃሉን ያላከበረ ሰው ለእኔ ሊያከብረኝ ሊወደኝ አይችልም። በቃ በሩ የተዘጋ ነው እኔ ጋ እና ለሙናፊቅ ሰው ቦታ የማልሰጠው ለዛ ነው። እና ለዚህ አሁን ይሄ ሰውዬ ባህር ዳር ሄዴ ልማት አለ ሽልማቱ okay ጠይብ ማሻአላህ የህዝባችን የወንድም እህቶቻችን ደም ነው፣ ላባቸው ደማቸው ነው ጠብ ብሎ ልማቱ የተለማው። ግን ማን ነው የሚያምነው? እኔ ራሴ ቦታ አድርጌ ራሴ ወደ ራሴ ወሰድኩትና እንዴት ልመነው? በዛ ደግሞ በአንድ ጎን ደግሞ የሰው ልጅ ደም ያፈሳል። ማን ነው የሚያምነው? ቆይ ይሄን ሰውዬ እውነት ታምኑታላችሁ? እኔ አላምነውም። ግን አላህ የተሻለውን ያምጣልን። ከሙናፊቅ ከአስመሳይነት ወጥቶ የሚሆነው ይሆናል፣ የማይሆነው አይሆንም። በቃ አራት ነጥብ። በሩ የተዘጋ ሰላም፣ የዛን ሰዓት ሰላም ይመጣል። ሁሉም እኮ በየእንትኑ በሰላም ይኖራል ይኖራል እኮ።
በሩ የተዘጋ ነገር በቃ ነገር አለቀ ተዘግቷል ተብሎ ሁሉም የራሱን ህይወት መኖር ይፈልጋል። ፋኖች የራሳቸው ህይወት የላቸውም እንዴ? ፋኖች የራሳቸው ቤተሰብ የላቸውም እንዴ? አላቸው። ፋኖች የራሳቸው ንብረት የላቸውም? አላቸው። ንብረታቸውን፣ ሚስቶቻቸውን፣ ቤተሰቦቻቸውን መንገድ ላይ ፍስስ አድርገው ነው ጫካ የገቡት። ለምን? ከመደፈር መጥተው ከሚገደል ወንድ ልጅ ሱሪህን አውጣ ተብሎ እየተገደለ ሚስቱን አጠገብህ አድርጎ ሊደፈር እየመጣ የዛን ሰዓት ላይ ፋኖ ቁጭ ብሎ ህዝቡን አሳልፎ ይስጥ፣ ፋኖ ቁጭ በል እንደ ሌላኛው ሰው ተደፈር ማለት ይሄ ከባድ ነው፣ ሞኝነት ነው፣ ሞኝነት ነው። እኔም ብሆን አሽከረክረዋለሁኝ። እኔ ሴቷ እንኳን ወንዱ ፋኖ እኔ ሴቷ ራሴ ላይ ከመጡ አሽከረክረዋለሁ። ቁጭ ብዬ ስደፈር፣ ቁጭ ብዬ ልጄ ስትደፈር፣ ቁጭ ብዬ ወንድሜ ስታረድ አላይም። እኔም ብሆን ማለት ነው። ምክንያቱም ሙናፊቅ ነው ሰውየው፣ ቃሉን አያከብርም። ምክንያቱም እናንተ ቁጭ በሉ እንደ ተገደሉ፣ ማነው እሺ ብሎ የሚሰጠው እጁን? ማነው እሺ ብሎ አሳልፎ የሚሰጠው? ይህን ነው የሚጠብቀው። ከዛ ፋኖ እንዲህ ብሎ ፋኖ ዘራፊ ነው፣ ፋኖ እንዲህ ነው፣ ፋኖ ይሄ ወደዛ፣ ፋኖ የሀገር ዘበኛ ነው። ፋኖ እንደ ሴት ቁጭ ብዬ እንደ ወንድ ነን እያሉ እንደ ሴት ቁጭ ብለው እንደሚታረዱት አልታረድም፣ እጅ አልሰጥም፣ ተጋድዬህ ገድዬህ ግደለኝ ብሎ ነው ጫካ የገባው እንጂ እውነተኛ ቤተሰብ አለው። እውነተኛ ህይወትን መኖር ይፈልጋል። ሀብት አለው፣ ቤተሰብ አለው። ማን የሌለው እስቲ ንገሩኝ። እንደው አሁን ፋኖ ውስጥ ያሉት በሙሉ ፋኖዎች ቤተሰብ የላቸውም? ንብረት የላቸውም? እውነት ንብረት አጥተው ነው? እውነት ሀብት አጥተው ነው? እውነት ቤተሰብ የላቸውም? አላቸው፣ አላቸው። ግን ቁጭ ብለን ከምንታረድ እያረርን እንሙት፣ ወይ እናሸንፋለን ወይ እንሞታለን። በቃ ሁለት ነገር ነው ያለው በዚች ዱንያ ላይ ብለው ወስነው ስለገቡበት ነው። እና ትናንትና ባህር ዳር ላይ እንደዛ ድብቅ ርቅ ሲል አይ ህዝቡን በጎን ደግሞ ደም እያፈሰሰ ህዝብን እየገደለ ህዝብን እየሳቀየ ልማት ይላል። ኧረ ይሄ ሰውዬ ይሄ አስመሳይ፣ የጌታውን ቃል የማያከብር ሙናፊቅ፣ አላህ የጠላው ሰው፣ ጌታ የጠላ ሰው እኮ ነው። ማን ነው የሚያምነው? እሺ ንገሩኝ እስኪ። ሱብሃንአላህ፣ አላህ ይስጥር። ቀልባችንን አላህ ከደረቀ ይጠብቀን። ቀልቡ ደርቆበታል። አሁን እሱ በቃ ያለሱ እንትን የለም፣ ይወርዳል። እነ መለስም ሄደዋል። እነ ኃይለ ማርያም ወርደዋል። እነ ማን ናቸው የድሮዎቹ? ስማቸውን ባላቅም ወርደዋል። ስንቶቹ ስንቶቹ ወርደዋል። ባለሀብት ባለጸጋ እነ ዋሴ ካሳ ዛሬ የት ላይ ነው ያሉት? ስንት ወታደር ነበር አባቴ ያለው? ስንት ዘበኛ ነበር ያለው? ስንት ሰራተኛ ነበር ያለው? ይኸው ዛሬ ወርዶ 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 ዛሬ እኛ ልጆቹ በሰው ቤት ሰራተኞች ነን። ሀቂቃ ማለት ነው። መለስ ሲመጣ ነው የተወረሰው አባቴ። መለስ ሲመጣ ይሄ ዲሃ አህያ በአህያ ገብቶ ነው የሚለው አባቴ አይወደውም። ይሄ ዲሃ በአህያ ገብቶ ገንዘብ የዘረፈኝ ይላል። አይወደውም። ባለጸጋ ወርዶ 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 ህይወታቸው ወርዷል አይደል? አርፈው ቁጭ ብለዋል። አለቀ። አራት ነጥብ። ሁሌም የበላይ አይደላችሁም። ሁሌም የበላይን አትመኙ። ሁሌም ደግሞ እኩል መሆንን ተመኙ። ቃላችሁን ግን ጠብቁ። አትዋሹ፣ አትዋሹ። ቃል ከገባችሁ ቃላችሁን አክብሩ። ግን ደግሞ ቃላችሁን የማታከብሩበት ምክንያት ሊኖር ይችላል። ቃል አትግቡ። እርግጠኛ ሳትሆኑ አላህ ያግዘኛል ተወከልት ብላችሁ ከገባችሁበት አትዋሹ። ሞክሩ፣ ስሩ፣ አድርጉ። ግን ምን ቸገረኝ ብሎ ቃል እየገባ ሰውን ለማሳመን ሰውን እሱን እንዲያግዘው ከእሱ ጎን እንዲሆን ብሎ ቃል ገብቶ ቃሉ የሚያጥፍ ነገ ወገን እኮ አያግዘውም። ዘመድ እኮ ከጎኑ አይደለም፣ ህዝብ እኮ ከጎኑ አይደለም። ምክንያቱም ይሄ የዋሽ ደግሞ ነው። አሁን ባለፈው ሲሄድ ይሄ ቀጣፊ ነው የሚሉት። ይሄ ቀጣፊ እኛ እኮ ወደነው እንዴ ብለን ነበር የተቀበልነው። የዛ የተመረጠ ጊዜ እናቴ እናቴ ራሱ ኧረ አብይ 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 ነው የሚሉት ነው እንዴ አብይ አብይ አሉ። እንደው እየሳኩ ኧረ ተይ ይቅርብሽ ማሚዬ ተይ ግድ የለሽም አልኳት። ኧረ ልጄ ተይ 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 አብይ ተይ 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 በአብይማ አትምጭብኝ የእናቶች አጋዥ አለች። እና እኛ እየሳቅንባት ነበር እናቴ። ዛሬ ግን ስሩ ይጥፋ ትላለች። ዛሬ ግን አላህ ያንሳው። ምክንያቱም ስንት ህዝብ አጠገቧ ተደፋ፣ ስንት ህዝብ ሞተ፣ ስንት ስንት ወታደሮች ናቸው መንገድ ላይ የቀሩት። እኔ አንድ ጊዜ ወጥቼ አይቻቸው ከዛ sister ስትነግረኝ እኛ ባለፈው እኮ እንደዚህ ቦታ አይቻቸው በሙሉ በአንድ ጊዜ አመድ ሆኖ በቃ የሉም ሞተዋል አለችኝ። በጣም ነው ያሳዘነኝ። ይሄ ሁሉ ምንድን ነው? የመንግስት ስራ ነው። የመንግስት ስራ ነው። የዛ የሞተው ወታደር እናት የለችውም፣ እህት የለችውም፣ ቤተሰብ የለውም፣ ወገን የለውም አለው። ለሀገር ብሎ ነው የተዋጋው፣ ለሀገር ብሎ ነው የወደቀው። ፋኖም ደግሞ ሲገለው ቁጭ ብሎ እንደ ሴት አይረሸንም። ሴት እንኳ ዛሬ ጀግና ሆናለች። እፈልጠዋለሁ ነው የምትለው። እስኪ ይምጣ እፈልጠዋለሁ ነው የምትለው። እንኳን ወንድ ልጅ እንኳን ወንድ ፋኖ እና በማጭበርበር በመዋሸት እንትን በማለት ሰውን አሳምናለሁ ብሎ መነሳቱ በጣም ገርሞኝ እንደው ሱብሃንአላህ በጣም እየገረመኝ ነው ሳየው የነበረው። እና የሙናፊቅ ነገር እንደው ግርም ይለኛል። ይሄንን ኪታብ ሳነብ ደግሞ እንደዚሁም ደግሞ ወደ አቂዳ ስንመለስ ስለ ሙናፊቆች ምን ያክል አላህ ሱብሓነሁ ወተዓላ እንደጠላቸው በኪታባችን በቁርአናችን ይነግረናል ማለት ነው። ሙናፊቆችን አላህ የጠላቸው ሰዎች ናቸው። ልባቸው የደረቀ ሰዎች ናቸው። እና እነዚህ ቀልባቸው ከደረቀ ሙናፊቆች አላህ ሱብሓነሁ ወተዓላ ይጠብቀን፣ እኛንም ደግሞ ወደ ሀቅ ይመልሰን፣ ልባችንን ያለስልስልን። ሐቂቃ ሱብሓነላህ በጣም ነው የሚገርመው። አንድ ሰው ወደ ነቢይ ሰለላሁ ዐለይሂ ወሰለም ዘንድ መጣና ቃይም የሚቆመው መቼ ነው በማለት ጠየቀ። እርሳቸውም አማና ሲጠፋ ቃይምን ጠብቃት በማለት መለሱለት። ታዲያ ይህ ጊዜ አሁን አይደለም ትላላችሁን? በአሁኑ ሰዓት ማን ይታመናል? የእናት ልጅ እንኳ የሚከዳበት ጊዜ ላይ ነው ያለነው። የነቢይ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አማና ከሰው ቀልብ ከመነሳቱ የተነሳ በየአካባቢው ሁሉ ከሀዲ ይሞላል። አንዱ ሰው ብቻ በመካከላቸው አማና ጠባቂ ሆኖ በዚህ ሰው ብቻ በሚገርም የተነሳ ይህ ሰው ምን ጠንካራና ጎበዝ አደረገው በማለት መጠቋቆም ያደርጉታል በማለት ገልጸዋል። እኛስ ከዛ ከካዲ ወይስ ከእውነተኞች ከአማኞች ከሚጠብቁት ወይስ ምን ይሆን ምንዳችን ይላል። ከየትኞች ነን? አላህ ሆይ አማናቸውን ከጠበቁት ባሪያዎች ያደርገን። ሱብሓነላህ። የሰው አለማማኝነት ለዱንያም ለአመሰገበት አላህ ስብሓነ ወተዓላ ውዴታ ከማግኘት መንገድ አንድ ነው። የአላህ ስብሓነ ወተዓላ የሰው አያምነኝም፣ የሰው አማኝም ለዚች ዓለም አይጨንቅም ነበር። ሰሃባዎች ጭንቀታቸው ለአኼራ ብቻ ነበረ። እኛ ግን ለዚች ለቆሻሻ ዱንያ ላይስተር። ቢን ማጃ በዘገቡት ሳሊህ ቢን ሰዒድ ረዲየላሁ ባስተላለፈው ሐዲስ አንድ ሰው ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣና አንተ የአላህ መልእክተኛ ሆይ፣ ብሰራው አላህ ሰዎችን የሚወድልኝ ተግባር ይጠቁሙኝ አላቸው። ከነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ዱንያ ችላ በላት አትስገብገብላት አሉ። አያችሁ አሏቸው። አላህ ይወድሃል፣ ሰዎች ዘንድ ያለው ነገር ችላ በል፣ የሰዎች አትመኝ፣ ሰዎች ይወዱሃልና አለ። ይህ አሉት።
ይህ ጉዳይ ካስተዋልነው ማንኛውም ሰው በአላህ ሱብሓነሁ ወተዓላ ዘንድ ሆነ በሰዎች ዘንድ ተወዳጅ መሆንም ይፈልጋል። ይህ ማለት የማይመኝ ሰው የለም። ዛሬ አንድ ተራ ሰው ለማስደሰት ብሎ ታላቅ ጌታችን አላህ ሱብሓነሁ ወተዓላ እናስከፋለን። ሰርግ ቤት ሙሽራን እንዳይከፍ በማለት ዘፈን በመዝፈን በመርቀቀት አላህ ሱብሓነሁ ወተዓላ እናስከፋለን። በዚህ ሰዎች ለማስደሰት እንጥራለን። በዚህ ሁሉ ኪሳራ ውስጥ የምንገባው በሐዲሱ መስፈርት አላህ ለሰውም እንዲወደደው ማድረግ አይሻም ይላል። አላህ ሱብሓነሁ ወተዓላ ከሚፈሩት ያድርገን። ይህች ዓለም ዱንያ ችላ በማለቱ ስራ አትስራ ማለት አይደለም። ነገር ግን በጣም የዱንያ ሰው ሆነህ ሀሳብህና ጭንቀትህ ለእርሷ ብቻ አይሁን ማለት ነው። ለዚህ ነው ሲባል የነቢይ ሰለላሁ ዐለይሂ ወሰለም ሲናገሩ ሰሓባዎች ጭንቀት ሁሉ ጊዜ እዚች ዓለም ዱንያ ሁን ሰው አላህ ድህነትን በአይናቸው መካከል ያደርግበታል። ከሃዲው ከዱንያም የተወሰነ እንጂ ሰው የተወሰነ እንጂ አያገኝም። እንዲሁም ሀሳብና ጭንቀት ለመጪው ዓለም ሆነ ለሰው አላህ ሀብትን በቀልቡ ውስጥ የሚያስቀምጥለት ዱንያ ተወርዳለች፣ ከእግራችን ስር ሆና ትመጣለች በማለት ገልጸዋል። ሰዎች አትመኝ የተባለው ደግሞ ማንኛውም ሰው ከገንዘብ የማይጠቅምህ አይወድም ይለኛል። እርቅ አንድ ሲል ሲሰጥህ ቢችል እንኳ በድጋሚ እንድትመጣበት አይፈልግም። ስለዚህ በተፈጥሮ ስልች ነው። በሰው ልጅ ሸክም ሆንክ፣ ክብር ያጣህ፣ የተዋረድክ ከሆን ትቀራለህ ማለት ነው። ለአላህ ሱብሓነሁ ወተዓላ ውደታ ካለ ግን ሁሉም የሚያደርግልህ አላህ ለአላህ ሱብሓነሁ ወተዓላ ብሎ መውደድ ከራሱ ውዴታ የሚያስገኝ በዚህ ዘመን ያልተገኘ ታላቅ ሀብት ነው። ሙስሊም በዘገበው ሐዲስ አቡ ኸይርያ ረዳኑ ባስተላለፉት ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አንድ ሰው በሌላ ቦታ ላይ የሚኖር ወንድሙን ለመዞር መንገድ ጀመረ። በዛ መካከል አላህ ሱብሓነሁ ወተዓላ በመንገዱ ላይ መላኢካ አስቀመጠ። ሰውየው መላኢካ ወዴት ነው የምትሄደው ሲለው እስከዚያ ከተማ ላይ የሚኖር ወንድም ለመዞር ነው አለ። መላኢካው እሱ የምትፈልገው ጥቅም አለ አለው። ሰውየው በፍጹም የለም፣ ነገር ግን የአላህ ሱብሓነሁ ወተዓላ ብዬ ብቻ ስለምወደው በማለት መለሰ። ከዛ መላኢካ እኔ በጌታ የተላኩ መልእክተኛ ነኝ፣ ወንድምህ ለአላህ ሱብሓነሁ ወተዓላ ብሎ እንደሚወደድከው አላህ እንደሚወድህ ነግሮሃል የመጣሁት በማለት አላህ እንደሚወድ ነገረው። ሱብሓነላህ ከቀልባችን ለዛም ነው ከቀልባችን አላህ ሱብሓነሁ ወተዓላ ውዴታን ከሰጠን አላህ እኛንም ሰዎችን ስንወድ አላህ እኛንም ይወደናል ማለት ነው። አላህ ከሚወዳቸው ከሚፈሩት ባሪያዎች አድርገን። አቡ ኸይርየራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነገ በፍርድ ቀን ፀሐይ ስንዝር ቀርባ በሰው እናት ላይ የምትመጣ የሰው ልጆች በያላቸው የሚቀላቀል ሰዓት ያለ በጭንቀት በድንጋጤ ምንም ክፉ ነገር ሳይገጥማቸው በአራህማኑ ጥል ስራ የሚሆኑ ሰባት አይነት ሰዎች አሉ። ብዙም ብሎ ነገር ውስጥ ለአላህ ሱብሓነሁ ወተዓላ ብሎ የተገናኘ በዚያ ሁኔታ ላይ እያለ የተቀላቀለ ወንድሞች ይጠቀሳል። ቡካሪ ሙስሊም ዘግቦታል። አንድ ሙስሊም ወንድሙን እህቱን ለአላህ ብሎ ብቻ ብሎ መውደድ ለአርሽ ጥል ስራ እንደሚሆን ያግዘናል። የውመል ቂያማ እለት አንድ ሙስሊም ለወንድሙ እህቱን አላህ ብቻ ብሎ መውደድ ከአርሽ ጥል ስራ እንደሚሆን የዘገበው የውመል ቂያማ ዕለት በሰዎች መካከል ለአላህ ሱብሓነሁ ወተዓላ ብለው የታሉ ለእኔ ቃል ለእልቅም ብለው የተዋደዱ ዛሬ ጥል ባለቤት ዕለት ከአርሺ ጥል ስር ያደርጋቸዋል በማለት ይጠራል። እነሱ በእውነት ያለ ምንም ጥቅም ለአላህ ብቻ ብለው ነው የሚወደው። በዚህ ዕለት ከእኛ ጋር የሚንቀሳቀሰው አንድ ጥሩ ወንድም እህት አዘጋጀን እንዘጋጃለን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወንድሞችህ ከዚያ ቀን ከፊሎች ለከፊል ጥላ ነው፣ አላህ ፈሪዎች ብቻ ሲቀሩ። አቡ ሁረይራ ረዲየላሁ ባስተላለፉት ሐዲስ አቡ ኡማማ ረዲየላሁ ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ በእርግጥም ኢማኑ የተሟላ በማለት ለአላህ ሱብሓነሁ ወተዓላ ብሎ የመሰረተ ጥቅም አሳይተነዋል። ለአላህ ሱብሓነሁ ወተዓላ ብሎ መውደድ የሚታደል ጥቂቶች ብቻ ናቸው። ማንኛውም ሰው ቢጤ ብቻ ነው የሚፈልገው። ነገ ለአላህ ፊት የታለ ለአላህ ብሎ የተወደደ የሚለው ጥሪ ስንሰማ ምላሹ ለመስጠት የተዘጋጀ ጓደኛ የለም። ብልጦች ግን ይህ ያደርጉታል። አላህ ሱብሓነሁ ወተዓላ ለእርሱ ብቻ ብለው ከሚወዱት ባሪያዎች ያደርገን። ያ ረብል ዓለሚን ከእውነተኞች ያደርገን። እውነተኛ ጓደኛ አላህ እንዲሰጠኝ ሁሌም እመኛለሁ፣ ግን እስካሁን የለም። ሁሉም አጭበርባሪ፣ ሁሉም የጥቅም ፈላጊዎች ናቸው። ቡካሪ ሙስሊም በዘገቡት ሐዲስ እናታችን አይሻ ረዲየላሁ ባስተላለፈችው ሐዲስ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ወደ አንድ ቦታ እንዲዘምቱ ከመካከላቸው አሚርና ሰላት የሚያሰግዳቸው አንድ ሰው አደረጉ ላኳቸው። ይህ ሰውዬ ሲሰግድ ቁርአን ሲቀራ በስተመጨረሻ ሱረቱል ኢኽላስ በመቅራት ነበረ የሚዘጋጀው። ይህ ክስተት ግራ የገባቸው አምርተው የተላኩት ሰሃባዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመለሱ ጉዳዩ ነገራቸው የነቢያችን ሰለላሁ ዐለይሂ ወሰለም ለምን እንደሆነ እንደሚሰራ ጠይቁት አላቸው። እርሱም ይህችን አንቀጽ የምታወራው የአላህ ባህሪ ስለሆነ እሷ መደምደሚያ ወዳጅ ነው በማለት መለሰላቸው። በዚህ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም በሉ ሂዱና አላህ ሱብሓነሁ ወተዓላ እንደሚወድህ ንገሩት በማለት ላኳቸው። ሱብሓነላህ በጣም ቀላል የሆነ ስራ ነው። ነገር ግን ለዚህ ከባድ ይሆንብናል። እየሰገድን ከፈቲሃና ከማንኛውም ሱራ በኋላ ሱረቱል ኢኽላስ መቅራት አላህ ዘንድ ተወዳጅ ያደርጋል። ለዚህ ይህንን ገንዘብ ወይም ጊዜ የማይጠቅም ተግባር በመፈጸም የአላህ ሱብሓነሁ ወተዓላ ተወዳጅ ባሪያ እንሁን። አላህ ሱብሓነሁ ወተዓላ ከሚወዳቸው ያድርገን። በአላህ መንገድ ላይ መታገል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ ከነዛ ከነሱ ልክ እንደተነሱ ግን የተሰለፉ ከሆኑ በመንገድ ላይ በሃይማኖት የሚገደሉ ይወዳል። ጃሂድ ከባድ መሆኑ የሚያሳይ የቁርአን አንቀጽ ከነቢይ ሰለላሁ ዐለይሂ ወሰለም ሐዲስ በርካታ ናቸው። ጃሂድ በኢስላም ማንኛውንም ኢባዳ የማይስተካከል ታላቅ ተግባር ነው። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ለአላህ በሆነው ችሮታ ለብዙ መጥፎ ልብ ድርቅ መሆኑ ኑሮ ዙሪያም በተበተነ ነበረ። በእርሱ ላይ ይቅር ባይ እርሱ ምህረት ለማኝ ሁሉ አመ ነው። አላህ ሱብሓነሁ ወተዓላ ከሚወዳቸው ባሪያዎች ያደርገን። አላህ ሱብሓነሁ ወተዓላ በያለንበት ይጠብቀን። ሀገራችንን ሰላም ያደርግልን፣ እኛንም ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።